ዩቱብ ተመልካቾች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ ያለው። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ እያልኩ ማለት ነው። ዛሬ ተከስቻለሁ ማለት ነው፣ በምግብ ዝግጅት ማለት ነው። እና እዚህ ጋር በጣጣዬን ድንቼን ማለት ነው፣ ወደ አረብኛ ይወስደኛል አንዳንዴ ይቅርታ ማለት ነው። ድንቼን በቀጫጭኑ ከትፌ እየጠበስኩ ነው ያለሁት። እዚህ ጋር ደግሞ ቤድንጃኔን በክብ በክብ ከትፌ አዘጋጅቻለሁ። ጨው ነስንሼበት ማለት ነው። እዚህ ጋር ደግሞ ዛራ ይባላል። በአረብኛ ዛራ ነው የሚባለው። ከነ ኮተቴ ነው። በጣም ይቅርታ ጠይቃችኋለሁ። ኮተት አለ ስሬ፣ ከነ ኮተቴ ነው እየቀረጽኩ ያለሁት እና ዛራ ይባላል ማለት ነው። ወደ አሰራሩ እንሄዳለን ማለት ነው። ዛራ ክብ ነው ታውቃላችሁ። አረብ ሀገር ያላችሁ ልጆች፣ ሌላ ሀገርም ላይ ያላችሁ ታውቃላችሁ ብዬ አስባለሁ። ዛራ በእንደዚህ አይነት ቆራርጬ እጠብሰዋለሁ ማለት ነው። እስከ መጨረሻ አሰራሩን አሳያችኋለሁ ማለት ነው። ከተመቻችሁ share፣ like፣ subscribe እንዳትረሱ። የምወዳችሁ የማከብራችሁ የሀገሬ ልጆች አሰራሩን እስከ መጨረሻ አሳያችኋለሁ ማለት ነው። በጣም ሰርታችሁ እናንተ እንድትበሉ ሰርታችሁ እንድትጠቀሙ ጋብዛችኋለሁ ማለት ነው። በጣም ቀለል ያለ ለምሳ የሚሰራ ምግብ ነው። በነገራችን ላይ እኔ አላቅም ነበር፣ የሶሪያዎች ምግብ ነው ይሄ ምግብ ማለት ነው። በጣም ቀለል ያለ ለስራም ቶሎ ቶሎ ነው፣ ጊዜም አይፈጅም እና ቶሎ ቶሎ ነው የሚደርሰው። ሰርታችሁ ማየት ትችላላችሁ፣ መሞከር ትችላላችሁ፣ ልታውቁ ትችላላችሁ፣ የማታውቁ ቤተሰቦች ብዬ ነው። እና በጣም በቀላሉ ተሰርቶ የሚበላ ምግብ ስለሆነ እስቲ ለምንድን ነው ዛሬ በቪዲዮ ያላሳያችሁ ብዬ ቪዲዮ እየቀረጽኩ ነው ያለሁት። ለማንኛውም እስከ መጨረሻ ከኔ ጋር ከሆናችሁ ታላችሁ ማለት ነው። ድንቼን ጨርሼ አሁን ቤድንጃኔን እየጠበስኩ ነው ማለት ነው። ዛራ ነው የሚባለው፣ ቤድንጃን አልኩ ይቅርታ፣ ዛራ ነው የሚባለው። ዛራዬን እየጠበስኩ ነው። የዘይት ድምፅ ይረብሻል፣ በጣም ይቅርታ። እና እንዲህ ቆረጥ ቆረጥ አድርገን እንጠብሰዋለን ማለት ነው። ከፈለጋችሁ በትልቁ ከፈለጋችሁ ደግሞ አነስ አነስ አድርጋችሁ መቁረጥ ትችላላችሁ። እኔ ግን እንደሚመቸኝና ቤቴ እንደምወድ ነው እየቀረጽኩት ያለሁት፣ እየጠበስኩት ያለሁት ማለት ነው። ይህንን ይመስላል ውድ የሀገሬ ልጆች። ለድምፅ ጥራት ይቅርታ ጠይቃለሁ። ምክንያቱም ዘይት በጣም ይንጫጫል ይመስለኛል ለእኔ ማለት ነው። እናንተ ደግሞ ይብሳል እኔ ጋር እንዴት እንጫጫ ማለት ነው። እና ይሄንን ይመስላል ማለት ነው። ወደ ወዲያው ማማሰል የለባችሁም። ወደ ወዲያው ካማሰላችሁ እንትን ይላል ማለት ነው፣ ይፈርሳል ማለት ነው፣ ይቦካል ማለት ነው። እንዲህ ታስቀምጡና 5 5 ደቂቃ፣ 5 5 ደቂቃ እንትን እያላችሁ ማለት ነው፣ እየተዋችሁ እንትን ታማስላላችሁ ማለት ነው። እንዳይቃጠልም እንዳይቦካም እያያችሁ ማለት ነው። ይሄንን ይመስላል የዛራ አሰራር ማለት ነው። ድንቼን እዚህ ጋር ጨርሻለሁ። ቤድንጃኔን ደግሞ እዚህ ጋር ቆራርጫለሁ። መጨረሻው እንዴት እንደሆነ አሳያችኋለሁ ማለት ነው። በጣም ቀለል ያለ ምግብ ነው። ለምሳሌ ቶሎ ቶሎ ለመስራት ከፈለጋችሁ ለምሳ ለመክሰስ ይሆናል ማለት ነው። ለቁርስም ይሆናል። ዘይት በብዛት መጠቀም የሚፈልጉ ቤተሰብ ካለ ለቁርስም ይሆናል ማለት ነው። ምክንያቱም ቀለል ያለ ምግብ ስለሆነ ማለት ነው። ይሄንን ይመስላል ውድ የሀገሬ ልጆች፣ እስከ መጨረሻ ከኔ ጋር ከቆያችሁ እናያለን ማለት ነው። መጨረሻው ቪዲዮ እንዳይረዝም ቪዲዮ እየቆራረጥኩ ነው እንትን የምለው፣ ምክንያቱም ቤድንጃን ትንሽ ጊዜ ይወስዳል እሳት ማለት ነው።
ቤድንጃን እለዋለሁ፣ ዛራ ማለት ነው። ቤድንጃን ይሄ ነው ለማታውቁ ማለት ነው። ይሄ ዛራ ይባላል ማለት ነው። በእርግጥ ብዙ አረብ ሀገር ያላችሁ ልጆች ታውቃላችሁ። ምክንያቱም እኔም አረብ ሀገር ከመጣሁ ስለማውቅ ማለት ነው። ኢትዮጵያ ላይ ሆነ ይሄንን እኔ አላውቅም እውነት ለመናገር ከሆነ ማለት ነው። እና ይሄንን ይመስላል አሰራሩ፣ እስከ መጨረሻ አሳያችኋለሁ ማለት ነው። ዱቄቴን ደግሞ ለቤድንጃን ነው ያዘጋጀሁት። ዱቄቱ ቤድንጃኑን እንዴት አድርጌ እንደምሰራ ማሳያችኋለሁ ማለት ነው። ምክንያቱም ቤድንጃኑ እንዳይሰባበርብን ማለት ነው። እንደ ድንቻ እንዲህ እንዲሆንልን ስለምንፈልግ እንዴት እንደምሰራ በዱቄት አሳያችኋለሁ ማለት ነው። ዱቄት ውስጥ ደግሞ ምንም ነገር አይጨመርም ማለት ነው። ውድ የሀገሬ ልጆች፣ ብዙ ልጆች ከዚህ በፊት ቪዲዮ ሰርቼ ምንድን ነው የምትጨምሪ ብላችሁ ጠይቃችሁ ነበር። መልስ ስላልሰጠኋችሁ በጣም ይቅርታ ጠይቃለሁ። እኔ እንቁላል አልጨምርም፣ ዱቄት ብቻ ነው የማደርገው። ዱቄት አድርጌ በዱቄቱ አለሰልሰውም እንዲህ እንትን አደርገውና እንዲህ አሁን ለምሳሌ ላሳያችሁ፣ ገና ነው ግን መስራት በዱቄቱ እንዲህ አደርገውና እንትን ውስጥ ዘይት ውስጥ ከታለው ማለት ነው። ስለዚህ በጣም ነው የሚያምረው ሲወጣ ማለት ነው። ሲወጣ በጣም ነው የሚያምረው። ደግሞ ሲበላ ራሱ እንትን ነው የምለው፣ እንደ ድንች ሲበላ ከሽ ከሽ ነው የምለው። በጣም ነው የሚጣፍጠው። መጀመሪያ ግን ቆራርጣችሁ ጨው መነስነስ አለባችሁ። የጨውን ውሃ ግን እንትን ማለት አለባችሁ። የጨውን ውሃ ወይ በሶፍት ማንሳት አለባችሁ፣ ወይ ደግሞ በእጃችሁ ጭምቅ አድርጋችሁ ዱቄቱን እንትን ማለት አለባችሁ። በዱቄቱ በእጃችሁ ጭምቅ ታደርጉና በዱቄቱ እንዲህ ታደርጉና ዘይት ውስጥ ትከታላችሁ ማለት ነው። አሳያችኋለሁ። ይሄን ልጨርስና አሳያችኋለሁ ማለት ነው አሰራሩ። ይኸው ቤድንጃኔን በዚህ መልኩ ነው ጠብሰው ማለት ነው። ራሴን በራሴ ስለምቀርጽ ላይታያችሁ ይችላል። ምንም ማድረግ አይቻልም ማለት ነው። እንዲህ እያደረኩ ማለት ነው። ድንቼን ጨርሼ አሁን ቤድንጃኔን እየጠበስኩ ነው ማለት ነው። ዛራ ነው የሚባለው ቤድንጃን አልኩ ይቅርታ፣ ዛራ ነው የሚባለው። ዛራዬን እየጠበስኩ ነው። የዘይት ድምፅ ይረብሻል፣ በጣም ይቅርታ። እና እንዲህ ቆረጥ ቆረጥ አድርገን እንጠብሰዋለን ማለት ነው። ከፈለጋችሁ በትልቁ ከፈለጋችሁ ደግሞ አነስ አነስ አድርጋችሁ መቁረጥ ትችላላችሁ። እኔ ግን እንደሚመቸኝና ቤቴ እንደምወድ ነው እየቀረጽኩት ያለሁት፣ እየጠበስኩት ያለሁት ማለት ነው። ይህንን ይመስላል ውድ የሀገሬ ልጆች፣ ለድምፅ ጥራት ይቅርታ ጠይቃለሁ። ምክንያቱም ዘይት በጣም ይንጫጫል ይመስለኛል ለእኔ ማለት ነው። ለእናንተ ደግሞ ይብሳል፣ እኔ ጋር እንዴት ይንጫጫ ማለት ነው። እና ይህንን ይመስላል ማለት ነው። ወደ ወዲያው ማማሰል የለባችሁም። ወደ ወዲያው ካማሰላችሁ እንትን ይላል ማለት ነው፣ ይፈርሳል ማለት ነው፣ ይቦካል ማለት ነው። እንዲህ ታስቀምጡና 5 5 ደቂቃ፣ 5 5 ደቂቃ እንትን እያላችሁ ማለት ነው፣ እየተዋችሁ እንትን ታማስላላችሁ ማለት ነው። እንዳይቃጠልም እንዳይቦካም እያያችሁ ማለት ነው። ይሄንን ይመስላል የዛራ አሰራር ማለት ነው። ድንቼን እዚህ ጋር ጨርሻለሁ። ቤድንጃኔን ደግሞ እዚህ ጋር ቆራርጫለሁ። መጨረሻው እንዴት እንደሆነ አሳያችኋለሁ ማለት ነው። በጣም ቀለል ያለ ምግብ ነው። አሁን ለምሳሌ ቶሎ ቶሎ ለመስራት ከፈለጋችሁ ለምሳ ለመክሰስ ይሆናል ማለት ነው።
ለቁርስም ይሆናል። ዘይት በብዛት መጠቀም የሚፈልጉ ቤተሰብ ካለ ለቁርስም ይሆናል ማለት ነው። ምክንያቱም ቀለል ያለ ምግብ ስለሆነ ማለት ነው። ይሄንን ይመስላል ውድ የሀገሬ ልጆች፣ እስከ መጨረሻ ከኔ ጋር ከቆያችሁ እናያለን ማለት ነው። መጨረሻው ቪዲዮ እንዳይረዝም ቪዲዮ እየቆራረጥኩ ነው እንትን የምለው፣ ምክንያቱም ቤድንጃን ትንሽ ጊዜ ይወስዳል እሳት ማለት ነው። ቤድንጃን እለዋለሁ ዛራ ማለት ነው። ቤድንጃን ይሄ ነው ለማታውቁ ማለት ነው። ይሄ ዛራ ይባላል ማለት ነው። በእርግጥ ብዙ አረብ ሀገር ያላችሁ ልጆች ታውቃላችሁ። ምክንያቱም እኔም አረብ ሀገር ከመጣሁ ስለማውቅ ማለት ነው። ኢትዮጵያ ላይ አሁን ይሄንን እኔ አላውቅም እውነት ለመናገር ከሆነ ማለት ነው። እና ይሄንን ይመስላል አሰራሩ፣ እስከ መጨረሻ አሳያችኋለሁ ማለት ነው። ዱቄቴን ደግሞ ለቤድንጃን ነው ያዘጋጀሁት። ዱቄቱን ቤድንጃኑን እንዴት አድርጌ እንደምሰራ ማሳያችኋለሁ ማለት ነው። ምክንያቱም ቤድንጃኑ እንዳይሰባበርብን ማለት ነው። እንደ ድንቻ እንዲህ እንዲሆንልን ስለምንፈልግ እንዴት እንደምሰራ በዱቄት አሳያችኋለሁ ማለት ነው። ዱቄት ውስጥ ደግሞ ምንም ነገር አይጨመርም ማለት ነው። ውድ የሀገሬ ልጆች፣ ብዙ ልጆች ከዚህ በፊት ቪዲዮ ሰርቼ ምንድን ነው የምትጨምሪ ብላችሁ ጠይቃችሁ ነበር። መልስ ስላልሰጠኋችሁ በጣም ይቅርታ ጠይቃለሁ። እኔ እንቁላል አልጨምርም፣ ዱቄት ብቻ ነው የማደርገው። ዱቄት አድርጌ በዱቄቱ አለሰልሰውም እንዲህ እንትን አደርገውና እንዲህ አሁን ለምሳሌ ላሳያችሁ፣ ገና ነው ግን መስራት በዱቄቱ እንዲህ አደርገውና እንትን ውስጥ ዘይት ውስጥ ከታለው ማለት ነው። ስለዚህ በጣም ነው የሚያምረው ሲወጣ ማለት ነው። ሲወጣ በጣም ነው የሚያምረው። ደግሞ ሲበላ ራሱ እንትን ነው የምለው፣ እንደ ድንች ሲበላ ከሽ ከሽ ነው የምለው። በጣም ነው የሚጣፍጠው። መጀመሪያ ግን ቆራርጣችሁ ጨው መነስነስ አለባችሁ። የጨውን ውሃ ግን እንትን ማለት አለባችሁ። የጨውን ውሃ ወይ በሶፍት ማንሳት አለባችሁ ወይ ደግሞ በእጃችሁ ጭምቅ አድርጋችሁ ዱቄቱን እንትን ማለት አለባችሁ። ዱቄቱ በእጃችሁ ጭምቅ ታደርጉና በዱቄቱ እንዲህ ታደርጉና ዘይት ውስጥ ትከታላችሁ ማለት ነው። አሳያችኋለሁ። ይሄን ልጨርስና አሳያችኋለሁ ማለት ነው አሰራሩ።